የሀላባ ቁሊቶ ከተማ ኮሪደር ልማት ግንባታና የአንድ ከተማ አንድ ፕሮጀክት የጋራ አገልግሎት መስጫ የሕዝብ መድኃኒት መደብር ግንባታ ማስጀመሪያ መርሃ ግብር ተካሄደ። በዚህ መርሃ ግብር ላይ የማዕከላዊ ኢትዮጵያ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊና የክልሉ መንግስት ረዳት ተጠሪ አቶ ይግለጡ አብዛን ጨምሮ የክልልና የዞን ከፍተኛ አመራሮች በተገኙበት ለሁለቱም ፕሮጀክቶች መሰረተ ድንጋይ ተጥሏል። በመርሃ ግብሩ ላይ የእንኳን ደህና መጣችሁ ንግግር ያደረጉት የሀላባ ቁሊቶ ከተማ አስተዳደር ከንቲባ አቶ ገመዳ መሐመድ የሀላባ ቁሊቶ ከተማ በሀገር አቀፍ ደረጃ አሉ ከሚባሉ ከተሞች ተርታ እንድትሰለፍና ተወዳዳሪ ከተማ እንድትሆን የከተማ አስተዳደሩ በልዩ ትኩረት እየሰራ እንደሚገኝ አብራርተዋል። ከንቲባው አያይዘውም የኮሪደር ልማት ስራውን ለመጀመር የሳይት መረጣና ሌሎች ቅድመ ዝግጅቶች ሲደረጉ መቆየታቸውን አስታውሰው ፕሮጀክቱ የከተማዋን እድገት ወደ ላቀ ደረጃ ለማሸጋገር ከፍተኛ አስተዋጽኦ አለው ብለዋል። በመጨረሻም የከተማው ሕዝብ በሁለት ዙር የሚገነባውና 20 ኪሎ ሜትር የሚሸፍነው ይህ ትልቅ የኮሪደር ልማት ፕሮጀክት እንዲሳካ የበኩሉን አስተዋጽኦ እንዲያበረክት ጥሪ አቅርበዋል።
የከተማ ነዋሪዎቻችን ማወቅ ያለብን የኮሪደር ልማት የሚያፈናቅል ሳይሆን የሚያለማ፣ የተበላሸውን ፕላን የሚያቀና፣ የተጨናነቁ ቦታዎችን የሚያሰፋ፣ አላስፈላጊ የሆኑ ለከተማ የሚያስፈልጉ ጉዳዮችን የሚያስተካክል፣ የከተማውን እድገት የሚጨምር ብቻም ሳይሆን ከተማው ከሌላው ከተሞች ጋር በኢኮኖሚ የተሻለች እንደሆነ የተለያዩ የግብይት ማዕከል እንድትሆን የሚያደርግ ፕሮግራም እንደሆነ ሁላችንም እንድናቅ እያልኩኝ የቁሊቶ ከተማ ነዋሪና በዙሪያ ያለን ሕዝቦች የተለመደውን ፕሮጀክቱ የተሳካ እንዲሆን የተለመደው ትብብራችሁና ድጋፋችሁ እንዳይለየን።
የሀላባ ዞን ዋና አስተዳዳሪ አቶ ሙሂዲን ሁሴን በበኩላቸው የሀላባ ቁሊቶ ከተማ ሁሉም ተቻችሎና ተከባብሮ የሚኖርባት የፍቅር ከተማ መሆኗን ጠቁመው ዛሬ የሚጀመረው የኮሪደር ልማት የከተማዋን ገጽታ በማሻሻል ከተማዋን አረንጓዴ፣ ውብና ምቹ የሚያደርግ ነው ብለዋል። የሀላባ ሕዝብ ከዚህ ቀደምም ልማት ወዳድ ሕዝብ መሆኑን የገለጹት አቶ ሙሂዲን ለዚህ በጎ ተግባሩም ልባዊ ምስጋናቸውን አቅርበዋል። አቶ ሙሂዲን አክለውም የኮሪደር ልማቱ በሚሰራበት መስመር ያሉ የከተማዋ ነዋሪዎች ለፕሮጀክቱ መሳካት በተለመደው ተባባሪነታቸው አጥራቸውንና ግቢያቸውን በማንሳት የተለመደውን ትብብር እንዲያደርጉ ጥሪያቸውን አስተላልፈዋል። በመጨረሻም ከኮሪደር ልማት ስራው ጎን ለጎን ህብረተሰቡ ለሀላባ ኢንተርናሽናል ስታዲየም እያደረገ ያለውን አስተዋጽኦ አጠናክሮ እንዲቀጥል አሳስበዋል።
የቀድሞ ማመስገን ለቀጣዩ ማነሳሳት ወሳኝ በመሆኑ የኮሪደር ልማቱን በተለመደው መልኩ ሁላችንም አስፈላጊውን ድጋፍ እንድናደርግ ጥሪዬን አቀርባለሁ። በቀጣይም ለሀላባ ኢንተርናሽናል ስቴዲየም ግንባታ የሚደረገው የሀብት አሰባሰብ ስራ ተጠናክሮ መቀጠል መቻል አለበት። ስቴዲየሙ ግንባታውና ኮሪደሩ ልማት ሲጠናቀቅ የከተማችን ንግድ፣ የስፖርት፣ የስብሰባና የመዝናኛ የስበት ማዕከል እንደሚሆን ግልጽ ነው። ይህም ደግሞ ልባ ቅኑና ልባው ልማት ወዳዱ ህዝባችን ይዘን እንደምንሳካ ምንም አልጠራጠርም። በመጨረሻ የኮሪደር ልማቱ እንዲሳካ የከተማችን ነዋሪዎች፣ ባለሀብቶች፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ ሴቶችና ወጣቶች በሀሳባችሁ፣ በእውቀታችሁ፣ በጉልበታችሁ፣ በገንዘባችሁ አጥርና ቤታችሁን በማንሳት የግቢያችሁን ፊት ለፊት በማሳመርና አስፈላጊውን ሁሉ አቀፍ ድጋፍ እንድታደርጉ ጥሪዬን አቀርባለሁ።
የዕለቱ የክብር እንግዳ የሆኑት የማዕከላዊ ኢትዮጵያ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የአደረጃጀት ዘርፍ ኃላፊና የክልሉ መንግስት ረዳት ተጠሪ የሆኑት አቶ ይግለጡ አብዛ በበኩላቸው የኮሪደር ልማቱ በከተማ ብቻ የሚያበቃ አለመሆኑንና ወደ ገጠር ቀበሌያት መንደሮችም ጭምር የሚስፋፋ ነው ብለዋል። የሀላባ ሕዝብ ለልማት ያለው ቁርጠኝነት ለሌሎችም አካባቢዎች ጭምር ተምሳሌት የሚሆን በመሆኑም ይህንን አርአያነቱን በኮሪደር ልማቱም እንዲያረጋግጥ ጥሪ አቅርበዋል።
የህብረተሰቡ ተሳትፎ ለእናንተ የሚነገር አይደለም። በተለይ የሀላባ ዞን የምንሰማው ነው፣ የምናውቀው ነው። በጣም ትልልቅ ፕሮጀክቶችን አዋታችሁ እየሰራችሁ እየገነባችሁ ከአስፋልቱ ጀምሮ አሁንም ትልቅ ስቴዲየም እየሰራችሁ እኔም ባዋጣችሁት ገንዘብ የተገዙትን ገብቼ አይቼዋለሁ። በጣም ደስ የሚል እናንተ ስትሰጡ የሰጣችኋቸው አመራሮቻችሁ ደግሞ ታማኝ ሆነው በአጭር ጊዜ ውስጥ ወደ ስራ እየቀየሩ ያሉበት ሁኔታ የሚበረታታ ነው፣ የሚጠናከር ነው፣ ለሌሎች ማስተማር የሚሆን ነው። ይህ ኮሪደር ልማት እንግዲህ በዚህ ስራ ውስጥ የህብረተሰብ ተሳትፎ ትልቁን ድርሻ የሚወስድ ጉዳይ መሆኑን ከህዝቡ ለህዝቡ የሚሰራው ለህዝብ ነው። ለአንዱን ለአመራሩ አይደለም። አመራሩ ማስተባበር ነው። ከህዝቡ ይቀበላል፣ ወደ ህዝቡ ይመልሳል ማለት ነው። ህዝቡ እንዲጠቀምበት ያደርጋል። ስለዚህ በዚህ መንገድ ከራሳችን ለራሳችን የምንሰራው ፕሮጀክት መሆኑን ሁላችንም በደንብ እንድንገነዘበው ያስፈልጋል።
በመርሃ ግብሩ ላይ በማዕከላዊ ኢትዮጵያ ክልል ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት የአደረጃጀት ዘርፍ ኃላፊ አቶ ይግለጡ አብዛን ጨምሮ የክልልና የዞን ከፍተኛ አመራሮች እንዲሁም የሀገር ሽማግሌዎች፣ የሃይማኖት መሪዎችና ሌሎች ባለድርሻ አካላት ተሳትፈዋል።